የታሪክ ምሁሩን ተክለ ጻድቅ መኩሪያን እማኝ አድርገን ስለ ዶጋሊ እንጨዋወት። የኢጣሊያ ጦር ወደ ምጽዋ የገባው በትክክል ለቅኝ አገዛዝ ዓላማ መሆኑን የኢጣሊያ ንጉሥ ኢምቤርቶ እያወቀው አፄ ዮሐንስ ፍጹም ክርስቲያን ናቸው፣ አምላካቸውን ይፈራሉ ማለትን ከየወኪሎቹ ስለሰማ አገባቡን በአምላክ ፈቃድ ነው ለማሰኘትና በዚህም ለማጭበርበር ሲል በጻፈላቸው ደብዳቤ ላይ ወደ ምጽዋ የገባ ነው ሚስጥሩ የማይመረመረው በአምላክ ፈቃድ ነው የሚል አረፍተ ነገር በመጨመር ሊያታልላቸው ሞክሮ ነበር ይላሉ ተክለ ጻድቅ መኩሪያ በታሪክ መጽሐፋቸው። አፄ ዮሐንስ ምንም አምላካቸውን ወዳድና የሃይማኖት ሰው መሆናቸው የታወቀ ቢሆንም በአጭበርባሪው ደብዳቤ ሊታለሉለት አልቻሉም። ከዚህ አያይዞ ኢጣሊያዊው ንጉሥ በምጽዋና በአካባቢው መያዝ ሊጠቀም የፈለገው እሱና ሕዝቡ መሆኑን በግልጽ እያወቀው ኢትዮጵያን ለመጥቀም አገር አቋርጦ ባህር ተሻግሮ የመጣ በማስመሰል የእኛ ምጽዋ መግባት ከኛ ይልቅ ለሀበሻ ይጠቅማል ያለውም ሁለተኛው ማጭበርበር ነው። ሶስተኛው ማጭበርበር የእንግሊዝም የኢጣሊያም የውጭ ጉዳይ ባለስልጣኖች የምጽዋን መያዝ ግብጽ እንዲያውቀውና የቱርክ መንግስትም ነገሩን እንዲቀበለው በጎንም በቀጥታም ሲያባብሉ ኢትዮጵያን ግን በንቀት ዓይን ከመመልከት የተነሳ ሁኔታውን ለአፄ ዮሐንስ ደብቀው ሳለ ጦሩ ምጽዋ ወደብ ላይ በተራገፈበት ሰዓት የጦሩ አዛዥ ምጽዋ የገባ ነው በእንግሊዝ በቱርክና በሀበሻ መንግስታት ፈቃድ ነው፣ አመጣጣችንም በወዳጅነት ንግድን ለማስፋፋት እንጂ መሬት አንፈልግም የሚል የይፋ ማስታወቂያ መበተኑ ነበር። ነገር ግን የኢጣሊያ መንግስት መሪዎች በዚያን ጊዜ ያጭበረብሩ የነበሩት የኢትዮጵያ መንግስት ብቻ ሳይሆን የራሳቸውን ሕዝብ ጭምር ነው። በኢጣሊያ ሀገር በድብቅ የቆየው የምጽዋ ወደብ መያዝ በይፋ እንደተሰማ በምክር ቤት ግቢም በውጭም ብዙ ክርክር ፈጥሮ ነበር። በመጨረሻ የወታደሩን አላላክ በምስጢር ያዘጋጁት ባለስልጣኖች በምክር ቤት አባሎች ተከሰው ወደ ምጽዋ ጦር የላክነው ለቅኝ አገር ፍለጋ ነው ብለው በግልጽ በመናገር ፈንታ አንድ ጊዜ ለንግድ ነው፣ ሌላ ጊዜ አረመኔውን ሕዝብ ለማሰልጠን ነው በሚል አነጋገር ትክክለኛ ዓላማቸውን ለመግለጽ እየደበቁ ብዙ ግርግር ከተፈጠረ በኋላ በመጨረሻ ጉዳዩን ያውጠነጠነው ማንቺኒ ተሽሮ በእርሱ እግር የውጭ ጉዳይ ሚኒስትርነቱን ካርሎ ፊሌቼ ደሮቢላ የሚባለው ተሾመ። እሱም እንደተሾመ የቅኝ ፈላጊዎቹ ቁጥር ከመበርከቱ የተነሳ ማንቼኒ በሥራው አመራር ተነቅፎ ተሻረ እንጂ እርሱ ምጽዋን በመያዝ የወጠነው የቅኝ ፍላጎት ዓላማ አልከሸፈም። ሮቢላም በወዲህ በራስ አሉላ በኩል ያለውን ተቃውሞ አዲስ ከተሾመው ከጀነራል ካርሎ ዤኒ በሚደርሰው ራፖር እየተማመነ አረመኔውን የአሉላን ጦር ለማቆም ከ600 እስከ 700 የሆነ ወታደራችን በቂ ነውና የቀረው መመለስ አለበት። እዚያ የሚቀሩት ወታደሮቻችን ከኢጣሊያ ባንዲራ ጋር በመድፎቻቸው በትር የሀበሻን ወታደሮች ከደጋው ወደ ቆላው እንዳይነቃነቁ ያደርጓቸዋል እያለ ምክር ቤቱን ያጽናና ነበር። እውነትም ከመማክርቱ አንዱ ደረንሲስ ፍራንቼስኮ የሚባለው ምጽዋ ያሉት ወታደሮቻችን በራስ አሉላ እንዳይጠቁ ሁኔታውን በየጊዜው እኛ አማካሪዎቹ መረዳት ስላለብን ሁልጊዜ ራፖር ይቅረብልን የሚል ጥያቄ ቢያቀርብ ለዚህ መልስ በዤኒ አባባል የተታለለው ሚኒስትሩ ደሮቢላ የጀነራል ዤኒን ጉብዝና አድንቆ ሌላ ብዙ የምንወያይበት ዓለም አቀፍ ቁም ነገር ጉዳይ ያለን ስለነዚህ በእግራችን ድንኳን ስር ስላሉት አራት ሽፍቶች ጉዳይ ምክር ቤቱ ማሰብና መነጋገር ያለበት አይመስለኝም የሚል የንቀት መልስ በመስጠት የምክር ቤት አባሎቹን የስጋት መንፈስ ሊያረጋጋ ሞከረ። አራት ሽፍቶች የተባሉት የራስ አሉላ ሰዎች ናቸው። ምጽዋ እንደተያዘ ከኢጣሊያኖችም ከእንግሊዞችም ብዙ የማጭበርበር ሁኔታ ሲታይ ከፈረንሳይ ቆንሲሎች በኩል ግን እውነተኛው ሁኔታ ለአፄ ዮሐንስ ተገልጿል። ለጊዜው ንጉሠ ነገሥቱም ሆኑ የምድር ባህሪ ወይም የኤርትራ ገዢ ራስ አሉላም ለጠብ አልቸኮሉም። ሁለቱም አጋማሽ ሐሳባቸውንና የጦር ኃይላቸውን በሄዊት ውል መሠረት ሰሜን ምዕራባዊውን ክፍል ለማግኘት የጦርነት ፊታቸውን ወደ ከሰላና ወደ መተማ ዙረዋል። በዚያም ራስ አሉላ በቅርቡ ግብጾቹንም ለማውጣት ከሰላንም በመፋለም ከደርቡሾች ጋር ሲዋጉ ቆስለው ተመልሰዋል። ከዚህም ጋር በሚያሳዝን አኳኋን ቀድሞ ራስ ወልደ ሚካኤል ከግብጾች ጋር ሆነው አጼ ዮሐንስን ያውኩ እንደነበረ ሁሉ አሁን ደግሞ የአጼ ዮሐንስ ያጎታቸው የትልቁ ራስ አራያ ልጅ ደጃች ደበብ አራያና ሌሎችም የክርስቲያንና የእስላም ሹማምንት በሹመትና በገንዘብ እየተደለሉ ለኢጣሊያኖች ገብተው መሳሪያ ሆነዋል። የኢጣሊያ ባለስልጣኖችም አለያይተህ ግዛ በሚለው የገዢዎች ዘዴ በመጠቀም በአንድ ወገን ገንዘብና ሹመት ከማዕረግ ስም ጋር እያደሉ ለክርስቲያን ወገኑ መጣንልህ እንዳንተው እኛም ክርስቲያን ነን ሲሉ፣ ለእስላሙ ወገን ደግሞ ክርስቲያኖቹ እንዳያጠቁህ ጠባቂህና ተከላካይህ እኛ ነን እያሉ በመስበክና በውል በመተሳሰር ያታልሉታል። ይህን የውስጥ የመለያየት ሁኔታዎች ስለጠቀመው ላይ እንደተባለው የምጽዋው አዛዥ በጠቅላላው በኢትዮጵያ አንድነት ድርጅትና ትጥቅ በተለይም በራስ አሉላ የጦር ኃይልና ብርታት ቅንጣት ያህል ስጋት ሳያድርበት ለመከላከያ ሚኒስትሩ ለሪኮቲና፣ ለውጭ ጉዳይ ሚኒስትሩ ለሮቤላ የዚህኑ መንፈስ በማሳደሩ ሚኒስትሮቹ የንቀቱ ተካፋይ በመሆን በየቀኑ የምጽዋ ሁኔታ ይገለጽልን ብለው ለጠየቁት አማካሪዎች በጫማችን ድኳ ስር ላሉት አራት ሽፍቶች ጉዳይ ምክር ቤቱ በምንም አይነት ማሰብ የለበትም እስከ ማለት ደርሷል። ጀነራል ጄኒ አሁንም በኢትዮጵያ ጦር ላይ የነበረውን ንቀትና በራሱ ኃይል የመተማመኑን ስሜት ለመግለጽ ሲል ጥር 21 ቀን 1879 ዓ.ም ለካርሎ ሮቤላ በጻፈው ሰፊ ራፖር ውስጥ ከአሉላ በቀር ወታደሩ እኛን መውጋት አይፈልግም። ራስ አሉላ እኛን ለመውጋት በበቅሎ ሲመጣ የጊንዳው ሹም ባላምበራስ ወርቁ ድንጋይ ተሸክሞ አይሆንም ብሎ እንደለመነው ሰምቻለሁ። ንጉሠ ነገሥቱም አትዋጋ ብሎታል። ነገር ግን አሉላ ሁለት አይነት ስሜት አለው። ወደፊት ለመግፋት ፍርሃት፣ ወደ ኋላ ለመመለስ እፍረት። ስለዚህ አሉላ ቢወጋኝ ተስፋ እንደማደርገው አሸንፈዋለሁ። ከዚያም አልፈን ለወደፊቱ ጸጥታ ሊሰጠን የሚችለውን ቀብሌና ለበጋ ወራት ለወታደሮቻችን ተስማሚ የሚሆነውን ደጋውን አስመራን ስፍራ መያዝ ነው የሚሉ ቃላት ይገኙበታል። በዚህ አይነት አጻጻፍ የራስ አሉላን ደካማነት በመግለጽ ጄኒ ራሱ ተታሎ በሮማ የነበሩትን የሩቅ አለቆችንም አታሏል። በቅርቡ የገቡለት የአገር ተወላጅ ሰላዮች ደግሞ ጄኒን ደስ በሚለው መንገድ ረብ ለማግኘት ሲሉ ብቻ የሆነ ያልሆነውን እየፈጣጠሩ በማቅረብ ያታልሉት ይመስላል። እርሱ በእነዚህ ሲታለል፣ እርሱ አለቆቹን፣ አለቆቹ ደግሞ ከእርሱ የሚደርሳቸውን በማመን የምክር ቤቱን አባሎችና በጠቅላላው የኢጣሊያን ሕዝብ ሐሰቱን እውነት እያደረጉ በማቅረብ አታለውታል። የዚህ ሁሉ እንደ ሰንሰለት የተያያዘው ውሸትና ማታለል ሊበጣጠስ የቻለው እንደ ተራ ሽፍታ የተናቁት ራስ አሉላ በዶጋሊ ጦርነት ማሸነፋቸው በኢጣሊያ አገር በቴሌግራም ሲሰማ ብቻ ነው። ከወዲህ የነራስ አሉላን ተቃውሞ በሐሰተኛ ወሬ ለማዘናጋት በሚጣጣሩበት ጊዜ ከመጋቢት ወር ጀምሮ አዳዲስ ጦር እየተከታተለ ወደ ምጽዋ በመግባት ምሽጉን ከማጠባበቁም በላይ ከወደቡም እየተሳበ አገር በመያዝ የ1878 ዓመተ ምህረት ዘመንን አሳለፈ። በዚሁ ዓመት በታህሳስ ወር የኢጣሊያ መንግስት ለዚህ የወረራ ጉዳይ ክብደት ለመስጠት ኮሎኔል ሳሌታን አስነስቶ በእርሱ እግር ጀነራል ካርሎ ጄኒን ሾመ። ግብጾችንም በሰላምም በማስገደድም ምጽዋን ለቀው ወደ አገራቸው እንዲመለሱ ካደረጉ በኋላ ጣሊያኖቹ በምጽዋና በአካባቢው ብቻቸውን ጌቶች ሆኑ። በዚሁ ጊዜ ከአፄ ዮሐንስም ከነራስ አሉላም እየተቀያየሙ ወደ እነርሱ የተጠጉትንም ያልተጠጉትንም የአገር ተወላጆች እያባበሉ በማቅረብ ላስተዳደርም ለውጊያም ያደራጁት ጀመር። በሳሌታ ጊዜ ከወደቡ አጠገብ ያሉት ምንኮሎና ዊአ ከተያዙ ወዲህ አሁን ካርሎ ጄኒ ወረራውን እየቀጠለ ከወደቡ 19 ኪሎ ሜትር አልፎ ዶጋሊን እስከ 26 ኪሎ ሜትር ዘልቆ ሰሃጢን ይዞ ይመሽግ ጀመር። ለጊዜው በትኩሱ ተከላካይም አልገጠመውም። ለመዘጋጀትም ይሁን ወይም አቅም በማጣት ከወደ መጀመሪያው ላይ አሉላ ቸኩለው ጦርነት አያንሱ እንጂ በኢጣሊያኖቹ ምጽዋ መግባትና መስፋፋት ገና ግብጾቹ ሳሉ በነገሩ ተከራክረውበታል። ስለዚህ ገና ሳሌታም ግብጾቹም በህብረት በምጽዋ በሚሰሩበት ጊዜ ምጽዋን ለመጨረሻ ጊዜ ከኢጣሊያኖቹ ጎን ሆኖ ያስተዳድር ለነበረው ለማርኮ ፖሎ ቤይ ራስ አሉላ ከዚህ የሚከተለውን ደብዳቤ ጽፈውለታል። የተላከ ከራስ አሉላ ዘውእቱ ቱርክ ፓሻ ይድረስ ለክቡር ማርኮ ፖሎ ቤይ። ኢጣሊያኖች መጥተው ምጽዋ ሲገቡ ለምን ዝም አላችኋቸው? ይህም አመጣጣቸው በምስር ከደዊ ፈቃድ እንዳልሆነ በኢትዮጵያና በምጽዋ መካከል ያለውን መንገድ እኔ ዘጋዋለሁ። እናንተስ ለምን ፈቃድ ሰጣችኋቸው? ይህችም ስፍራ የኢትዮጵያ ግዛት መሆኗን ኢጣሊያኖችም እንዲቀመጡበት አለመፈቀዱን በስመ ንጉሠ ነገሥት ዮሐንስ አስታውቃችኋለሁና ወደ አገራቸው ይመለሱ። ሐምሌ 3 ቀን 1878 ዓመተ ምህረት። ኢጣሊያኖች ምጽዋ የገቡት በጥር 28 ቀን ሲሆን ደብዳቤውን የጻፉለት በመንፈቁ በሐምሌ ወር ነው። ይኸውም ማለት በዚሁ ዘመን በሚያዝያ በግንቦትና በሰኔ ከወደቡ እያለፉ የምንኩሎን የዊአን አካባቢ ከያዙ በኋላ መሆኑ ነው። ራስ አሉላ ይህን ደብዳቤ ለማርኮ ፖሎ የጻፉት የኢጣሊያ ጦር በገባበት ዓመት በ1878 ዓመተ ምህረት ቢሆንም ቀጥሎ ባለው በ1879 ዓመተ ምህረት በአንድ ወገን በወዳጅነት ንግድ ለማስፋፋት ነው የመጣ ነው የሚለው ማጭበርበር፣ በሌላው ወገን የእንግሊዝ መንግስት በነካፒቴን ሃሪሰን ስሚዝ አማካይነት የኢጣሊያን ምጽዋን መያዝ ተቀበሉ የሚለው ተጽዕኖ፣ በሶስተኛ በኩል በሄዊት ውል መሰረት ሰሜናዊ ምዕራብ ኢትዮጵያን ከግብጾች ለመረከብ በከሰላ በኩል ከደርቡሾች ጋር የሚደረገው ጦርነት ጊዜ ስላልሰጠ በትኩሱ የኢጣሊያን ጦር ለመቃወም እንዳልተቻለ ሁኔታ ያስረዳል። ስለዚህ ራስ አሉላ ወደ ከሰላ ከመዝመታቸው በፊት ለማርኮ ፖሎ ጽፈው ከዚያም ወደ ከሰላ ዘመቱ። በኮፊት ከደርቡሾች ጋር ተዋግተው ቢያሸንፉም የከሰላን ከተማ እጅ ለማድረግ አልቻሉም። በኮፊቱም ጦርነት ብዙ ሰው አልቆባቸዋል። ራሳቸውም እንደቆሰሉ ተመልክቷል። ስለዚህ በዚያ በኩል ያለውን ለጊዜው እንዳለ ትተው በ1879 ዓመተ ምህረት ወደ አስመራ ሲመለሱ የኢጣሊያ ጦር ከወደቡ አልፎ ሳጢ፣ ዊያና ዙላ ገብቶ መመሸጉን ሰሙ። ጀነራል ጄኒ ይህንን ወረራውን እንዲቀበሉት የአርኪቆን ባላባት መሐመድ ቤይ ወይም ናይብ መሐመድ የሚባለውን እየላከ የወዳጅነት ደብዳቤ እያስመሰለ በመጻፍ ያባብላቸው ነበር። ራስ አሉላም የኢጣሊያኖች የወረራ አያያዝ ወሰን እንደሌለው የሚናገሩትም የሚጽፉትም ሁሉ ሐሰት የሞላበት መሆኑን በመረዳት የጦርነት ዝግጅታቸውን ሳይተው ከአስመራ ወደ ጊንዳ በሚጓዙበት ጊዜ ቀጥሎ ያለውን ደብዳቤ ጻፉለት። የተላከ ከራስ አሉላ ይድረስ ከጀነራል ካርሎ ጄኒ። በናይብ መሐመድ የላኩብኝ ቃል መልካም ነው። እንግዲህ ወዳጅ ከሆንን ጦር ሰራዊትዎን ከዊያ ያስነሱ። ነጋዴውም ባድገዴ በኩል መሆኑ ቀርቶ ለመሸጥም ለመግዛትም ከጊንዳ በኩል ይመላለስ። ዊአ ያለው ጦሮ እስከ ጥር 13 ቀን ድረስ ይልቀቅ። ዙላ ያለው ወታደሮ ከአንድ ወር በኋላ ይውጣ። ወዳጅነት ከፈለጉ ይሄ መፈጸም አለበት። ያለዚያ ግን ወዳጅነት መቅረቱን ይወቁት። ጥር 5 ቀን 1879 ዓመተ ምህረት። ለዚህ ደብዳቤያቸው ጀነራሉ እንደዚህ ሲል ይመልሳል። በ5 ጥር የተጻፈውን ደብዳቤውን ናይብ መሐመድ ሰጥቶኝ አነበብኩት። ወዳጅነት እንደምፈልግ ዘወትር ነግሬዎታለሁ። ዊያ ያሉት ወታደሮች ይህን ወዳጅነት አይቃወሙም። እኔ መቼም ቃሌን አልለውጥም። ወታደሮቹ ዊያ የሚቀመጡት ለአገሩ ጸጥታ ሲባል ነው። እንዲያውም ከማናቸውም ወገን ውጊያ ቢገጥማቸው እንዲቋቋሙ ከቀድሞ የበለጠ አጠንክሬያቸዋለሁ። ይህንንም የምልዎት የኢጣሊያ መንግስት ሌሎቹን ሲያከብር ራሱን መከበር እንደሚፈልግ እንዲያውቁት ብዬ ነው። የኛ ወዳጅ እስከሆኑ ድረስ እኔም ወዳጅ ነኝ። ምጽዋ ጥር 15 ቀን 1887 ዓመተ ምህረት በአውሮፓውያን ዘመን አቆጣጠር ነው። ራስ አሉላ ከከሰላ ጦርነት እንደተመለሱ የዊአና የዙላን ጭፍሮች ኢጣሊያኖች መያዛቸውን ሰዓጢንም መመሸጋቸውንም እንደተረዱት ለጀነራል ካርሎ ጄኒም ደብዳቤ ጽፈውለት የእምቢታና የማስፈራሪያ ቃል ከመለሰላቸው በኋላ 5000 የሚደርስ የጦር ወታደሮቻቸውን አስከትለው በጥር ወር አጋማሽ ላይ በ1879 ዓመተ ምህረት ከጊንዳ ቁልቁል ወደ ሰዓጢ መጥተው ወደ ምሽጉ ለመድረስ 5 ኪሎ ሜትር ሲቀራቸው ሰፈር አደረጉ። በዚህ ጊዜ በሰዓጢ የሁለት ኮምፖኝ የነጭ 300 የአገር ተወላጅ ወታደር ይዞ መሽጎ የተቀመጠው ማጆር ቦሮቲ ከምሽጉ ወጣ ብሎ ጦርነት እንደገጠመ ሁኔታው አደገኛ መሆኑን ሲረዳው ከነጦሩ ወደ ምሽጉ ተመልሶ ራስ አሉላም ተጠግተው በተደረገው ውጊያ ከኢጣሊያኖች ወገን ፌዴሪኮ ኩዎም የሚባለው የመቶ አለቃ ከሁለት የኢጣሊያና ከሶስት የአገር ተወላጅ ወታደሮች ጋር ሞተ። ይሁን እንጂ በምሽጉ ውስጥ ተገን ይዘው የሚዋጉት የኢጣሊያ ወታደሮች በውጪ ያለምንም ተገን በሚዋጉት የኢትዮጵያ ወታደሮች ላይ ብዙ ጉዳት ማድረሳቸውን ራስ አሉላ ሲመለከቱ የሰሐጢን ምሽግ ትተው ወደ ታች ወደ ዶጋሊ ወርደው ሰፈሩ። በሰሐጢ ምሽግ ከበባ 200 የራስ አሉላ ሰዎች ሞተዋል። በዚህ ጊዜ ማጆር ቦሮቲ መከበቡን ገልጦ የጦር እርዳታም ስንቅም በአስቸኳይ እንዲላክለት ያን ዕለቱን ወደ ጀነራል ጄኒ በግስጋሴ ልኮ ነበር። ጀነራሉም እንቆሎ ለሰፈረው ለሶስተኛው ባታሊዮን የእግረኛ ጦር አዛዥ ለኮሎኔል ቶማስ ደ ክሪስቶፈሪስ ወታደርም የጦር መሳሪያም በበቅሎና በግመልም ጭኖ በቶሎ ወደ ተከበበው ወደ ሰሐጢ ምሽግ እንዲዘምት አዘዘው። ኮሎኔል ክሪስቶፈሪስ ትእዛዙ ከሰዓት በላይ እንደደረሰው ሌሊቱን ጭምር ሲዘጋጅ አድሮ ሲነጋ 540 የነጭ 50 የአገር ተወላጅ ወታደር ሁሉንም በደንብ የታጠቁ 10 የሚሆኑ መድፎች፣ ሁለት መትረየሶች እንደያዘ ከሌሊቱ 11 ሰዓት በ20 ደቂቃ ከምንኩሎ ተነስተው ከጠዋቱ በ2 ሰዓት ተኩል ዶጋሊ አጠገብ ሲደርሱ ራስ አሉላ ወታደሮቻቸውን ግራና ቀኝ ስፍራ ስፍራ ሲይዘው ይጠባበቁ ነበር። ጣሊያኖቹ ግን ሁልጊዜ የኢትዮጵያን ጦር በመናቅ መንገድ ለመንገድ ሲመጡ ራስ አሉላ እነርሱም በሩቅ አይተው ወደ ጊንዳ እንደሚሸሹ የጦር መኮንኖቹ አምነው ይህንኑ በጉዞ ላይ ይጨዋወቱ ነበር ይባላል። ይሁን እንጂ የራስ አሉላን አመጣጥና የጦራቸውን ብዛት የሰሙ አንዳንድ በጣሊያኖች ውስጥ የተቀጠሩ ፓሽ ባዙቆች ከጉዞ ላይ ሰረቅ እያሉ ወደ ጫካ በመግባት የጠፉ ቢኖሩም በቅርቡ የመጣውም ቀደም ብሎ የነበረውም የነጭ ወታደር ወደፊት ሲገሰግስ ሳለ ሳያስበው ከራስ አሉላ ጦር የሩምታ ተኩስ ላይ ወደቀ። ኮሎኔል ክሪስቶፈሪስ ወታደሩ በቶሎ የመከላከያ ስፍራ እየፈለገ በመያዝ እንዲመክት ለየሹማምንቱ ትእዛዝ ወዲያው ሰጥቶ ወታደር ከወታደር እየተታኮሰ ውጊያው በተጋጋለበት ሰዓት እርዳታ እንዲደርስለት ወደ ካርሎ ጄኒ በጥድፊያ መልእክተኛ ላከ። ዳሩ ግን ተኩሱ በሚጋጋልበት ሰዓት ኢትዮጵያውያኑ እያደር ዙሪያውን እንደ ቀለበት ከበው ጠላቶቻቸውን መውጫ መግቢያ ሳጧቸው። ጣሊያኖቹም በያለበት መከበባቸውን ሲያውቁት ጠንክረው ይዋጉ ጀመር። ነገር ግን ከያዙት የጦር መሳሪያ ግማሹ በተለይ መድፉና መትረየሱ ከግብጾች በውል ሲሆን በግዢ ያገኙት አሮጌ መሳሪያ ስለነበረ በመካከሉ አልሰራ እያለ አስቸገረ። ጥይቱም አለቀባቸው። ወደ ጄኒ የተላከው መልእክተኛም ጣሊያኖቹ አደገኛ ሁኔታ ላይ መገኘታቸውን አስረድቶ በ4ና በ5 ሰዓት መካከል ደርሶ እርዳታው ተዘጋጅቶ ከመላኩ በፊት ራስ አሉላና ወታደሮቻቸው ከወዲህ የድል አድራጊነት ስራቸውን አከናውነው ጨረሱ። ውጊያውም ያለቀው በመጨረሻ ላይ በጨበጣ ጦርነት ነበረ። በውጊያው ላይ ዋናው አዝማች ኮሎኔል ቶማሶ ደ ክሪስቶፈሪስ ከ22 የጦር መኮንኖቹ ጋር በጦር ሜዳ ላይ እየተዋጋ ወደቀ። 418 ወታደሮች ሞተዋል። ከነዚህም ውስጥ ቆስለው ወደ ምጽዋ እንደርሳለን ብለው በሌሊት ጉዞ እያቃሰቱ በመንገድ የሞቱ፣ ምጽዋ ደርሰው ነፍሳቸውን ያተረፉም ይገኛሉ። አንዳንዶቹ ምጽዋ ሆስፒታል እንደተኙ ለየዘመዶቻቸው በጻፉት ላይ ሹማምንቶቻችን ያለምንም ጥናትና ድርጅት ከጦርነት ላይ አጋፍጠውን ኢጣሊያ ሕያው ትሁን፣ ወደፊት ግፉ ብለው በመጨረሻ እኛን ጥለውን እነሱ ሸሹ የሚል ሮሮ ያቀረቡ ነበሩ። የዶጋሊ ጦርነት በራስ አሉላ አሸናፊነት ቢጠናቀቅም ያለ ፍቃዴ ተዋጋህ በማለት በንጉሠ ነገሥቱ አፄ ዮሐንስ ዘንድ ቅሬታ አሳደረ። በሌላ በኩልም በንጉሠ ነገሥቱ ዙሪያ የነበሩ መሳፍንትና የንጉሠ ነገሥቱ ቤተሰቦች ሳይቀሩ በአንድ ወገን አሉላ ከተራ ቤተሰብ የተወለዱ መሆናቸውን በመጥቀስ፣ በሌላ በኩል ጠላትን በማሸነፉ ዝናው እየገነነ በሄደ መጠን ለወደፊት አስፈሪ ሊሆን ይችላል በማለት በንጉሡ ዘንድ ጥላቻና ጥርጣሬ እንዲያድር፣ አፄ ዮሐንስም ራስ አሉላን ከጠቅላይ ጦር መሪነቱ እንዲነሱ አድርገዋቸዋል።
ምንም እንኳን በዶጋሊ ጦርነት በኢጣሊያና በኢትዮጵያ እንደዚሁም በእንግሊዝ መካከል ብዙ የፖለቲካና የጦርነት ውዝግብ በመፈጠሩ በአፄ ዮሐንስ ዘንድ ቅሬታ ተፈጥሮ ራስ አሉላም ከጠቅላይ ጦር መሪነቱ ቢገለሉም በዶጋሊ ጦርነት የራስ አሉላ ጉብዝና ዝና በመላው ኢትዮጵያ ተሰራጭቷል። ለዚህ ድል እስከ ዛሬም ድረስ ታሪክ ትልቅ ስፍራ ይሰጠዋል። በኢጣሊያኖቹም በኩል ከማናቸውም የአፄ ዮሐንስ መኮንን የበለጡ የታወቁና በየመጽሐፉ የሚታወሱ እንዲሆኑ አድርጓቸዋል ራስ አሉላ። ራስ አሉላም እስከ ዛሬ ድረስ እንዲህ ሲገጠምላቸው ኖረዋል። መብቱን ዮሐንስ ላሉላ ቢሰጠው እንደ ቀትር እሳት ቱርክን ገላመጠው። ጣሊያንም ወደቀ እያንቀጠቀጠው፣ አጭዶና ከምሮ እንደ ገብስ አሰጠው። አባ ነጋ አሉላ ካስመራ ቢነሳ እንዳንበሳ ሆኖ እሳት እያገሳ ቢቸግረው ጣሊያን አለ ፎርሳ ፎርሳ። ጣሊያን በሀገርህ አልሰማህም ወሬ፣ የበዝብዝ አሽከሮች እነሞታይ ፈሬ ዘለው ጉብ ይላሉ እንደ ጎፈር አውሬ። አባ ነጋ አሉላ የደጋ ላይ ኮሶ በጥላው ያደክማል እንኳንስ ተቀምሶ። ጣሊያን ሰዓጢ ላይ እግሩን ቢዘረጋ በብረት ምጣዱ በበረሃ አደጋ አንገርግቦ ቆላው አሉላ አባ ነጋ። ተው ተመከር ጣሊያን ይሻላል ምክር፣ ሰዓጢ ላይ ሆነህ መሬት ብትቆፍር ኋላ ይሆንልሃል ላንተው መቃብር። ይህች አገር ኢትዮጵያን የበዝብዝ አገር ምንም አትቃጣ እንዳራስ ነብር። ክብር ለራስ አሉላና ለዶጋሊ ባለድል አባቶቻችን ይሁን።